ሌሎቻችሁ ለዚህ ግድያ የፋኖ እጅ አለበት የምትሉት ማስረጃ ካላችሁ ማስረጃችሁን ያዙ። ማስረጃችሁን እኔ አይደለም ማዘጋጅላችሁ፣ እናንተ እንደዚህ ማምጣት ካለባችሁ አምጡ።
ይሄ ከተማ ኪራሙ ይባላል፣ ይታወቃል። ኦሮሚያ ውስጥ በዚህ በወለጋ በኩል በቡሬ ስንሄድ ያለው አስፓልት ላይ ያለ ከተማ ነው። ይሄ የምታየው ምስል 2019 ላይ የተወሰደ ምስል ነው። 2019 እዚህ ይታያቸዋል ብዬ እገምታለሁኝ። 2019 ላይ የተወሰደ ምስል ነው። Google Earth ነው reference ኤ። በነገራችን ላይ ሌላ የተለየ ነገር አለ፣ ማንም ገብቶ ማየት የሚችለው። 2019 ይሄ ከተማ እንደዚህ ነው የነበረው። በምን ያህል level እየተጠቃ እንደሆነ አማራው እንዲታይ ስለምፈልግ ነው። 2023 ላይ የዛሬ ዓመት ነው። ይኸውላችሁ እዚህ ላይ የምታዩት normal የነበረ መንደር በእሳት እየጋየ ነው። ይሄ የምታዩት ይታያችኋል፣ ጠቁሮ እንዳለ። አሁን ያለበትን ደግሞ እዩት። ሜዳ ነው፣ ሜዳ ነው። እዚህ ጋር ብቻ አይደለም፣ እየተመረጠ እየተመረጠ አማራው እዚህ የምታዩት ይሄ 2019 የነበረ ነው። ይሄ 2023 ነው። ካሜራ ንጹህ ካልሆነ አሮን ነው። እዚህ ዛፎቹ ስር የነበሩ ቤቶች እየተመረጠ እዚህ ጋር ብቻ አይደለም፣ ታምር ነው የምታየው። እዚህ ጋር የምታዩቸው መንደሮች 2023 ላይ እንደዚህ ይቃጠላሉ። አሁን ሜዳ ናቸው፣ የሉም፣ መንደሮቹ የሉም። ይሄን ሳወራ ከ5,000 ያላነሰ ቤት ነው ኪራሙ።
መቃጠላቸው ምንድን ነው ማሳየው? ከከተማ መስፋፋት ጋር urbanization ጋር ተያይዞ ቢሆንሳ እንደዚህ ነው። በፊት green ነበር፣ አሁን እንደዚህ ከሆነ
Green እኮ አይደለም የነበረው ቴዲ። ያው ለምሳሌ ይሄ እንደዚህ ነው። ቤቶች እኮ ናቸው የነበሩት። አይታይም? ቤቶች ነው እኮ ይታያል። መንደር ይታያል አይደል?
እሺ፣
አዎ፣ 2023 ላይ ጭሱ ሁሉ ይታያል። በነገራችን ላይ እንደዚህ ይጠቁራል። እየተቃጠለ ነው ይሄ የሚታየው። አሁን ያሉበት ሁኔታ ይሄ ነው የሚታየው። ሜዳ ሆነዋል። ሙሉ ከተማው ውስጥ የአማራ ቤቶች የሆኑ በሙሉ ተመርጠው ነው የተቃጠሉት። ተመርጠው ከዛ ሙሉ ከተማ ውስጥ ይኖር የነበረ አማራ እንዲሰደድ፣ እንዲገደል፣ እንዲዋከብ ነው የተደረገው። ይሄ እዚህ ላይ የምታየው መንደር አሁን ይሄ በፊት 2019 የነበረ ይዞታው ነው። አሁን ያለበት ሁኔታ ሜዳ ነው፣ የለም። እዚህ ይታያል። እዚህ ጋር እዚህ እንትኑ ጋር ያለበት ቦታ ላይ እዚህ ጋር ብንመጣ ይሄ የምታዩት ቤት ነው። እዚህ ጋር የምናየው አሁን ቤት ነው። ይሄ 2019 የነበረው ነው። 2023 ላይ የለም። ይሄ ቤት ይኸው ፈርሷል። እዚህ የለም። በዚህ ልክ በየከተማው ማስረጃ አለኝ እኔ። በየከተማው የተደረገ ጭፍጨፋ፣ ይሄ የዛሬ ዓመት የተደረገ ጭፍጨፋ ነው። በዚህ ልክ ድምፅ ያጠፋ genocide በአማራ ሕዝብ ላይ እየተደረገ ነው። በዜና የሚነገረን የአንድ ሰው መታረድ አይደለም። በየቀኑ አማራ እየታረደ ነው። በየቀኑ ስርዓቱ ቅድም ሲነገር ነበረ። ኦሮሚያን ከአማራ የማጽዳት ፍላጎት በስርዓቱ እየተሰራ ነው። ይህንን የሚያስፈጽሙ የጋቸና ሲርና፣ ቅድም የጠራኸው ቡድን፣ የገዳዩ ቡድን አሉ። ይሄን በተከታታይ በምንሻ ስም በቄሮ ስም አደራጅተው የዘር ማጽዳት የዘር ማጥፋት ስራ እየተሰራ ነው። አሁን የተሰራው ስራ አስተሳሰቡ የሚመነጨው አላማችን ኦሮሚያ ሪፐብሊክን መመስረት፣ ነጻነታችን አዲስ አበባ ላይ ማወጅ ነው። እናንተ ነጻነቱን አዲስ አበባ ላይ ስታውጁ ሌላው ህዝብ ምን ይሆናል ተብለው ሲጠየቁ የአዲስ አበባን ህዝብ ኮሪደር ከፍተን እናስወጣዋለን ብለው የነገሩ እነ ዲማ ነገዎ 1984 ነው። ይህን እቅድ ለማስፈጸም አሁን አማራው ብሔርተኛ ሆኖ ወደፊት ሲመጣ የሚያነሳቸውን የርስት ጥያቄዎች፣ የሚያነሳቸውን የፍትህ ጥያቄዎች ስለሚፈሩ ቀድመው በአዲስ አበባ ውስጥ ማቃጠል፣ አሁን ግድያ ፈጽመው የእርስ በርስ ግጭት አስነስተው ኮሪደር ከፍተን የአማራን ህዝብ እናስወጣለን፣ የቻለውን እንጨፈጭፋለን፣ የአማራን ህዝብ እናስወጣለን ነው እየተሰራ ያለው ስራ። ይሄ አገር የማፍረስ triggering point ነው። It's not simple action የወሰዱት። አሁን የለቀቁት ቪዲዮ አገር የማፍረስ፣ ቢቻል የኦሮሞንና የአማራን ህዝብ ወደ ግጭት ወስዶ አገር የማፍረስ triggering point ነው። ስለዚህ ቀለል አድርገን አንውሰደው። ይሄ እንቅስቃሴ አሁንም እንደቀጠለ ገና እናፈርሳለን፣ ገና እንገነባለን ብለው ጠቅላይ ሚኒስትሩ በተመሳሳይ ንግግር ያደርጋሉ። ይሄ የኦነጉም ሰውዬ ተመሳሳይ ንግግር ያደርጋል። እነዚህ ሰዎችም መርጠን ባለርስቶችን ብቻ ትተን ሌሎቹን አፍርሰን እናባረራለን ይላሉ። Trigger ያደረጉት በአዲስ አበባና በዙሪያው ግጭት ተነስቶ አማራን የማጽዳት ፕሮጀክት የጀመሩበት ነው። የመጨረሻውን ካርድ የሳበው። መልእክቴ ለኦሮሞ ህዝብም ለአማራ ህዝብ፣ ከዚህ በፊት በተደጋጋሚ በአዲስ አበባ፣ በሻሸመኔ፣ በድሬዳዋ፣ በሐረር አማራ ሲታረድ ቁጭ ብሎ አይተናል።
አሁን የነቃ አማራ ነው፣ የተደራጀ አማራ ነው። ለመታረድ ፈቃደኛ አይደለንም። ስለዚህ አማራው ተደራጅቷል። የኦሮሞ ህዝብ ከአማራ ጎን ቆሞ ይሄን እልቂት ማስቆም አለበት። አገዛዙ ራሱን ለማትረፍ እንጂ የኦሮሞ ህዝብን የነጻነት ጥያቄዎች ሊመልስ አይደለም። ይሄን ቢያደርግ ኑሮ በወለጋ አይጨፈጭፍም ነበረ ሄዶ። ስለዚህ ከዚህ level እንዲወሰድልኝ እፈልጋለሁ። ቴዲ፣ ለሰጠኸኝ እድል አመሰግናለሁ።
ከልብ አመሰግናለሁ። ሶሎኮ።
አሉ አሉ። እንዴት ናችሁ? ቴዲ፣ አማራ ዛሬ ከተናገሩ point
የግድያው ቆይ ከግድያው እንነሳ። በ social media ሲዘዋወር ያየነውን ግድያ የፈጸመው የትኛው አካል ነው ብለን የምታምነው?
ግድያውን የፈጸመው ፋኖ ነው ብዬ ነው የማምነው።
ፋኖ ነው ብለን የምታምነው? Okay። ምንድን ናቸው?
ፋኖ ነው ብዬ ያመንኩበት ወይ ያሳመነኝ ደግሞ እዛ አካባቢ የነበሩ ሰዎች ቪዲዮን ሰምታችሁ ከሆነ፣ maybe ኦሮምኛ የምትችሉ ሰዎች exactly አምጥታችሁ word በ word translate ማድረግ እንችላለን። ፋኖ ነው ያሉበትን ማለት ነው። ልጃችን ተይዞ ተወስዶ አሁን ፋኖ የወረረው ቦታ ነው የተወሰደው። ወደዚህ ወደ ዳገታማው ቦታ ፋኖ አሁን በኃይል የያዘው ቦታ ነው የተወሰደው። እዛ ነው ልጃችን አንገቱ የተቆረጠው ያሉ ነው የሚያወሩት። እንደዛ ያሉ ነው የሚያወሩት። ከፈለጋችሁ አንቱና ኦሮምኛ በሚችሉ ሰዎች አስተርጉሙ። ቃል በቃል መተርጎም እንችላለን። ልጃችን ከዚህ ተወስዶ አሁን ፋኖ የያዘው ቦታ ላይ ነው ተወስዶ አንገቱ የተቀላው ያሉ ነው ቃል በቃል የሚናገሩት ማለት ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። አሁን እዚህ ጋር ፋኖ ምንም አልገደለም፣ ፋኖ ንጹህ ነው ብላችሁ የምትከራከሩ ከሆነ ከዚህ በፊት ወሎ ላይ የተደረገው ማየት እንችላለን። ወለጋ ላይ የተደረገው ማየት እንችላለን። የሰው አንገት ተቆርጦ እንጨት ላይ ተሰክቶ የጨፈሩ ይዞ የሚሄዱት እነማን ነበሩ? ፋኖ አልነበር እንዴ? ፋኖ ነው የነበሩ፣ ፋኖ ነው የነበሩ። እኔ ለማንም ወግኜ ሳይሆን በጣም ዘግናኝ፣ ለመናገርም ለማየትም የሚሰቀጥጥ ድርጊቶች ተደርጓል። እያየን ነው። ከአምቡላንስ ተወርዶ አስወርዶ ሰዎችን ወሎ ላይ ሲጨፈጭፉ የነበሩት እነማን ነበሩ? ፋኖ ዛሬ ጻድቅ ከሆነ፣ ይህንን ነገር ካላደረገ፣ እኔ ይህንን ነገር የምናገረው ያለሁት ከነበሩት ቪዲዮዎች ተነስቼ፣ ሰዎቹ ከተናገሩት ተነስቼ፣ ካየሁት ተነስቼ ነው እንጂ ዝም ብዬ ወይ በፋኖ ጥላቻ ወይ በምናምን ጥላቻ ምናምን አይደለም። እኔ ምንም ጉዳይ አይደለም። ይሄ ግን የሚሰቀጥጡ ነገሮች እየታዩ ነው። ከንግግራቸው ደግሞ እንደሰማሁት ከሆነ ፋኖ እንደገደለ ነው ልጃቸውን ወስዶ ሰዎቹ የተናገሩት። ይህንን ካልኩ በኋላ አማራ ዛሬ ኪረሙ ላይ ኦሮ አካባቢ ያሳየውን ምስል አይቼ ነበር። እዛ አካባቢ ላይ የተፈናቀሉ ሰዎች አሁንም ነቀምትን ያረፉት። ነቀምት ወደ 80,000 የሚሆኑ የኦሮሞ አርሶ አደሮች እርሻቸውን ትቶ፣ ቦታቸውን ትቶ ተፈናቅሎ ነቀምት ነው ዛሬ ያሉት። ትምህርት ቤት ውስጥ ነው ዛሬ የሚኖሩት። የሚበሉት የሚጠጡት የላቸውም። የጎዳና ተዳዳሪ ሆኑ ከቀያቸው ተፈናቅሎ ማለት ነው። ይሄንን ቦታ ያቃጠለው ፋኖ ነው። ፋኖ በዛ በኩል ተሻግሮ ገብቶ፣ ዛሬ አይደለም ይህ ነገር የሆነው፣ ቆይቷል። ያኔ ፋኖ ሸኔን እናጠፋለን በምሎ ከመንግስት ጋር ይሰሩ ነበር። እንደ ዛሬ ጠላት አልሆኑም ነበረ። ሸኔን እናጠፋለን በሚል ዘመቻ ፋኖ ከመንግስት ታጥቆ በዛ በኩል ገብቶ ከትግራይ ጦርነት በኋላ በጣም ብዙ ቤቶች ተቃጥሏል። በጣም ብዙ አባወሮች ከቀያቸው ተፈናቅሏል። በጣም ብዙ ሰዎች አልቋል። በአንድ ቀን በ1,000 የሚሆኑ ሰዎች ታርዷል። በዛ በኩል ታርዷል። አሁን እኔ እናንተ በምናወራበት ሰዓት፣ በዚህ ሰዓት፣ በዚህ ደቂቃ ሰው የታረደ አይደለም ማለት አንችልም። ሰው የታረደ ነው። ሰው የታረደ ነው። ከዚህ በኋላ እንደ ሀገር፣ እንደ ኢትዮጵያ አንድ ላይ ሊያኖረን የሚችል ምንድን ነው የቀረው? ቴዲ፣ ምን አለ ከዚህ በኋላ? እኔ ከእንትና ጋር እኖራለሁ፣ ከእንትና ጋር እኖራለሁ፣ ያኖረኛል የሚል ምንድን ነው የቀረው? ምንድን ነው ያልተደረገው ኢትዮጵያ ውስጥ? ምንድን ነው ያልሆነው? በሰው ልጅ ላይ ኦሮሞ ባለ ጊዜ ነው፣ ባገኘበት ግደሎ ግደሎ ጋላን በሎ ፍለጦ ምናምን ስንል አይደል እንዴ፣ ስሉ አይደል እንዴ ሚዲያ ላይ የሚውሉት?
ጋላም ባገኘበት ቀንጥሶ በሎ አሳዶ ባለ ጊዜ ነው። የኦሮሞ አርሶ አደር ግን እንዳየ ቴዲ የምታያቸው ሰዎች እስኪ ቪዲዮን ልጃችን ሞተ ብሎ የሚያወሩ ሰዎችን አያቸው። ኦሮሞ ባለጊዜ ከሆነ፣ ኦሮሞ እንደዚህ ከጠገበ ለምንድን ነው ፊታቸው እንደዚህ የደረቁ? ለምንድን ነው የሚበሉት የሚለብሱትን ያጡት እነዚህ ሰዎች? ኦሮሞ ወይ ከላይ ምንም ያገኘው ነገር የለም፣ ወይ ከታች የጠቀመ ነገር የለውም። የእንትኖን ወገን የኦሮሞ አርሶ አደርና የኦሮሞ ድሃ የሞተ ነው። እኔ ኦሮሞ ብቻ አይደለም፣ ማንም ብሔር ብሔረሰብ እንዲገደል ጸጉሩ እንዲነቀል አልፈልግም። አብረን መኖር የምንችል ከሆነ ተቻችሎ አብሮ መኖር፣ ካልሆነ ግን done, done is done። ለምን በጣም ብዙ የሚሰቀጥጡና ላይን ለጆሮ የሚሰቀጥጡ ነገሮችን አይተናል። የአሁኑን ግድያ ግን የልጁን ግድያ የፈጸሙት ፋኖች ናቸው። እኔ ኦሮሞ ተናጋሪ ነኝ። ኦሮምኛ በደንብ እሰማለሁ። ቪዲዮን ደጋግሜ ሰምቻለሁ። ልጁን ከዚህ ወስዶ ነው ይገደሉብን ብሎ ሲያወሩ ሰምቻለሁ። ፋኖ ነው ገዳዩ ለማለት ወዳለሁ። ስኮርፒዮ የሚባል ሰው አለ ከታች ቴዲ፣ እሱን አስገባው።
Okay.
ሀሳብ ልስጥና ከዛ የአንተን መልስ ቀጥታ ይመልሳለሁ። አንደኛ ቦታው የት ነው? በኦሮሚያና በአማራ ድንበር በዛ አካባቢ ምን አይነት እንቅስቃሴ እየተደረገ ነው? ሶስቱም ኃይሎች ይንቀሳቀሳሉ እዛ አካባቢ፣ ኦላ፣ ፋኖ እና የመንግስት ሚሊሻ። አሁን ባለን መረጃ ምን እየተደረገ ነው ያለው? ከፍተኛ ጦርነት እየተደረገ ነው ያለው እዛ አካባቢ። አንዱ ሰርጎ ገብ ገብቶ ያጠፋል፣ ሌላኛው ይወጣል። እንደዛ ነገር አለ። ስለዚህ አሁን ምንድን ነው የተደረገው ታዲያ እዚህ ጋር ሶስቱም ኃይሎች ባሉበት በሁለቱም ህዝቦች ድንበር ላይ ምንድን ነው የተደረገው ሲባል አንድን ማህበረሰብ ይወክላል ብሎ ባመኑት ቋንቋና አገላለጽ ወይም ሃይማኖትን በሚገልጸው መንገድ ወደ ሌላኛው ወሰዱና ሌላኛውን ማህበረሰብ ደግሞ ይወክላል ላሉት ግለሰብ ላይ ጥቃት አድርሰዋል። ይሄ ነው ጨዋታው። ይሄ ድራማም ሊሆን ይችላል። በአጭሩ የተገደለው ሰው real ሊሆን ይችላል፣ ድርጊቱ ግን ድራማ ሊሆን ይችላል። ስለዚህ በዚህ ውስጥ ደግሞ ማህበራዊ ሚዲያ ምን ብሎ ነው የመጣው? ማህበራዊ ሚዲያ ብቻ አይደለም፣ መንግስት ራሱ መግለጫው ይዞ ነው የወጣው። ወዲያውኑ ፋኖ ነው ወይም እዛ አካባቢ የሚንቀሳቀስ ተቃዋሚ ብሎ ነው። ገና አልተጣራም። ለእኔ ጉዳዩን መጫን ካለብኝ የመንግስት ሚሊሻና የመንግስት ሴራ ነው ብዬ ነው የሚደመድመው። እኔ ፋኖም ኦላም ነው ብዬ መደምደም አልችልም። ቢያደርጉ still ተጠያቂ የሚያደርገው የመንግስትን ነው። ለምን ካልከኝ አሁን የምናገረው ነው። አንደኛ እንደዚህ አይነት ክስተት በአንድ ሀገር ውስጥ የሚፈጠረው ሁለት basic ነገሮች ሲሆኑ ነው። አንደኛ state collapse ያጋጥመን የመን ነን ወይም ሶሪያ ነን ወይም ሊቢያ ነን። ምክንያቱም ሊቢያ ውስጥ 33 ኢትዮጵያውያን ሲታረዱ መንግስት የሌለች ሀገር ነች ብለን አይደል የታመምነው? አዲስ አበባ ውስጥ ሰላማዊ ሰልፍ ውስጥ ሰዎች የወጡት መንግስት የለም ማለት ነው። እንደዚህ አይነት እኔ ቅድም የመገደሉን ጉዳይ ስታነሱ በወባ የሚሞት ሰው አለ፣ በመኪና አደጋ የሚሞት ሰው አለ፣ ድንገተኛ በጥይት የሚገደል ሰው አለ፣ በመታረድ የሚገደል ሰው አለ። አራቱም የተለያዩ ናቸው። ሁሉም ሞት ቢሆንም በወባ it's natural፣ ሰው ታሞ ሊሞት ይችላል። ልንከላከል ልናድነው እንችላለን። አደጋ ልንከላከል እንችላለን፣ still ሊፈጠር ይችላል። በጥይት መግደል ወንጀል ነው። ማረድ ግን is not only ወንጀል፣ it's morality issue። ማህበረሰቡ ምን ያክል እየዘቀጠ እንደሆነ የሚያሳይ መገለጫ ነው። ይሄ ከየት መጣ ካልክ ደግሞ ሰው ተስፋ ሲቆርጥ በሀገሩ፣ በባህሉ፣ በሃይማኖቱ፣ በአስተዳደሩ፣ በገዢው ሰው ተስፋ ሲቆርጥ የሚያደርግ ተግባር ነው። ስለዚህ ይሄ ነው መንግስት ላይ ጫና እንዲመጣ የሚያደርገው። ወይ መንግስት የለም ብሎ ሰው ተስፋ ቆርጧል። ቅድም አንድ የመንግስት ደጋፊ ምንድን ነው ያለው? ህዝቡ ታጣቂዎቹን እኮ አሳልፎ አይሰጥም ልጆቹ ስለሆኑ። ያ ማለት እኮ መንግስት ላይ ህዝቡ ተስፋ የለውም ማለት እኮ ነው። ይሄ መንግስት የእኛ መንግስት አይደለም ብለው ያምናል ማለት ነው። ስለዚህ የአካባቢያቸው ሰላም እንዲታወክ፣ አካባቢያቸው በዚህ ችግር ውስጥ እንዲገባ ልጆቻቸውን የሚደብቁ ከሆነ፣ ያንን ችግር የፈጸሙ ልጆቻቸው እንዳይወጡ እንዳይሰጡ የሚያደርጉ ከሆነ ሙሉ በሙሉ ህዝቡ ከመንግስት ፊቱን አዙሯል ወደሚል ድምዳሜ ይወስደናል። ይህንን ሁሉ ሲጠቀልል መንግስት ላይ በሚለው ላይ ይመጣሉ። Collapse አድርጓል state ኡ። ዳንነትን የህዝቦችን ማስጠበቅ አልቻለም። በኢትዮጵያ ፓርላማ ቆሞ ህገ መንግስትን ጨብጦ በኢትዮጵያ ህዝብ ፊት ቃል የገባው ኢትዮጵያውያንን ዳንነት ያስጠብቃሉ ብሎ የሆነ ነገር ሲከሰት ፋኖ እኮ ነው ያደረገው ብዬ ሪፖርት ይዤ እመጣለሁ ብሎ አይደለም። የሆነ ነገር ሲከሰት እኮ ኦላ እኮ ነው ችግሬ ሊል አይደለም።
በሰማይና በምድር፣ ከሰማይ በታች ከምድር ከፍ ብሎ ባለው ጉዳይ ሁሉ የትኛውንም ሎጂስቲክ ተጠቅሞ፣ ዓለም አቀፍ ድጋፍ ጠይቆ፣ ህዝቦቹን አስተባብሮ የህዝቦችን ደህንነት ማስጠበቅ that's his job። በዚህ ላይ የሚታወሩ ሰዎች በጣም ነው የምትገርሙኝ። መንግስትን ደግፉ፣ መብታችሁ ነው። ጥሩ ነገር እየሰራ ሊሆን ይችላል፣ ለእኔ አልታየኝም ሊሆን ይችላል። ግን አንድ ነገር ላይ ለምንድን ነው የምንሳሳተው? እኔ legitimate right የለኝም ኢትዮጵያ ውስጥ ሄጄ ይህንን ለማስጠበቅ። አንተ legitimate right የለኝም፣ የመታጠቅ መብት የለም ኢትዮጵያ ውስጥ። መንግስት ግን legitimate right ነው ያለው። መንግስት የመታጠቅ በየትኛው አይነት means ገሎ እንኳን ሰላምን ማስጠበቅ የመንግስት ኃላፊነት ነው እንጂ የኔ እናንተ አይደለም። ይህንን miss አድርገናል። ስለዚህ አማጽያን ጫካ ገቡ ካለን ለምን ብሎ still ሌላ research ሰርቶ ይህንን ኃይል ማሰባሰብ፣ መነጋገር፣ ችግሩ በሰላማዊ መንገድ እንዲፈታ ማድረግኝ የመንግስት ኃላፊነት ነው። እዚህ ላይ የሚታወሩ ሰዎች ባካችሁ ስርዓት ያዙ። ስለዚህ አሁን እኔ እሱ አይደለም የገረመኝ። እኔ ሁል ጊዜ እንደምለው አቋሜ ያ ነው። በጣም ግን ያዘንኩት በዚህ 2 ቀን ውስጥ በሀጫሉ ጊዜ ምን እንደተፈጠረ እናውቃለን። ሻሸመኔ ውስጥ ቅድም ብዙዎቹ ዘርዝረዋል። ኢትዮጵያ ውስጥ ልክ ጠቅላይ ሚኒስትር አብይ በመጣበት ማግስት ከስመኘው በቀለ ጀምሮ እስከ ባለፈው ባቲ ኡርጌሳ ድረስ ብዙ icon people ሞተዋል ኢትዮጵያ ውስጥ። ምን ይመስላችኋል? ይህንን እኮ analysis ውስጥ ቀስ ብላችሁ የሆነ ነገር enough is enough፣ ቅድም ከኔ በፊት የተናገረው ልጅ አይነት ጥያቄ በህዝቡ እንዲነሳ የተፈለገ አይመስላችሁም? Enough is enough, I don't want to continue here anymore። ተጨቁኛለሁ፣ እየሞትኩ ነኝ፣ እየተፈናቀልኩ ነኝ። ከዚህ በኋላ ኢትዮጵያ የሚባል ነገር ለእኔ አያስፈልገኝም የሚል ኃይል በነገራችን ላይ መጥተዋል። ባለፈው 6 ዓመት ውስጥ በጣም extreme ብሔርተኝነት የተፈጠረው በዚህ 6 ዓመት ውስጥ ነው። ለእኔ ለምን ቅራኔው፣ ጭቆናው፣ ጫናው እየበዛ ሲመጣ ይሄ የተፈለገ ይመስላል። ለዚህም ነው ሁለቱንም ግንድ ብሔሮች መሀል ላይ ይሄ አደጋ የተፈጠረው። ወዲያውኑ የአንዱ ቡድን ምንድን ነው ያለው? ውጣና አጥፋ፣ የእነሱን ሙትና ቁስለኛን ማየት እፈልጋለሁ አለ። እስከ ዛሬ እንደ ተራራ የምናያቸው ሰላም ነው የሚል ሰው ይህንን ድምፅ ሁላችንም በአንድ tone እያወረን ነው። ይስመ ባለበት ነውር ነው። ወደ ቤቴ እስኪመጣ ነው ማለት ነው። ለካ ሰላምን የሚሰብከው እኔ ሀዲያ ከሆንክ ወደ ሀዲያነቴ እስኪመጣ ነው ማለት ነው። Humanity excellency ያችን ለዚህ የሚሆን አይመስለኝም። ስለዚህ ታዘበን፣ ወደቀ ይህ ሰው። ምንም ይሁን ምን ለእኔ አንድ ግለሰብ ጥቃት አደርሰዋል። ያ ግለሰብ የፋኖ አባል ሊሆን ይችላል። አስቡ። ግን still ግለሰብ በስሙ ተጠርቶ ለፍርድ መቅረብ አለበት እንጂ አጠቃላይ 10,000 30,000 ፋኖ የሚባል ቡድን እንዳለ ችግር ውስጥ ነው ብዬ አላምንም። እኔ ያ ግለሰብ ስም አለው። ወንጀሉን የፈጸመው ከአጠቃላይ ፋኖች ጋር ተነጋግሮ አይደለም። Even ፋኖ ፈጸመ ብንል ኦላ ጋር ብትመጣ the same thing። ኦሮሚያ ክልል ውስጥ ከሚንቀሳቀሰው ኦላ ጋር በሙሉ ተመካክሮ ነው ይህንን ወንጀል የፈጸመው አይደለም። ግለሰብ ነው የፈጸመው። ያ ግለሰብ በስም ተጠርቶ ፍርድ መሰጣት አለበት። የመንግስትን ሚሊሻ በዚህ ሴራ ውስጥ ገብቶ የሚያደርግ ከሆነ መንግስት በዛ ሰንሰለት ተከትሎ ያንን ለፍርድ ማቅረብ የእሱ ኃላፊነት ነው። ስለዚህ አንድን ነገር በ collective name አላማቸው ይገበኛል። ለምን ኦላ አሸባሪ ተብሎ ተፈርጆ ይሄ ነገር ዝም ብሎ ይኖራል? ፋኖ አሸባሪ መደረግ አለበት የሚሉ ሰዎች አሸባሪ ተብሎ የሚፈረጅ ከሆነ በሌላ ጉዳይ አሸባሪ በለው። ግለሰብ በገደለው ግን መብቴ ተጥሰዋል ብሎ ጫካ የገባው ነው አሸባሪ ማለት ኖር አይደለም፣ ግለሰብ ነው። Find that person, bring him to justice, that's it። ስለዚህ ግለሰቦች ላይ መውረድ አለበት። ከፋኖ ዘሎ እኮ አማራ ተብለዋል። ከኦላ ዘሎ እኮ ኦሮሚያ ተብለዋል። ይሄ መቆም አለበት፣ ስህተት ነው። ስለዚህ ለእኔ ትልቁ conspiracy ያለው አገሪቷ ውስጥ ያለው system ነው። ይህንንም በድፍረት የምናገረው ባለፈው 6 ዓመት የመጠንበት መንገድ ነው። መንገዱ የመግደል ነው። መንገዱ የመፈናቀል ነው። መንገዱ የበላይነትን የማስረገጥ የሆነ team የበላይ የመሆን አጀንዳ ነው። ስለዚህ ይህንን analysis ሲሰራ በደንብ አድርጎ ያሳያል አሁን ያለውን ችግር፣ በተለይ ሁለቱ ብሔር እርስ በራሱ እንዲጋጭ የተሰራው ስራ። Okay, finally ምንድን ነው የሚፈለገው ታዲያ? ምንድን ነው አላማቸው ሊል ይችላል ሰው። Finally ማ ይሄ መንግስት በሰው ልጅ ታሪክ በፍጹም በቃላት ገልጸን የማንችለውን ወንጀል ሰርተዋል ኢትዮጵያ ውስጥ። ስለዚህ መሸሽ ይፈልጋል። በዚህ ውስጥ መደበቅ ይፈልጋል። ይህንን ያህል ነቃ ህዝቤ ነው ዝም ብሎ እዚህ ጦርነት የሚያወጣው። ፋኖ አትበል please፣ ኦላም አትበል። System ኡ መሞቱ ነው ወንድሜን ያስገደለው። System ኡ strong ቢሆን፣ institution ቢኖር፣ አገሪቷ ሰላም ብትሆን ኖሮ ማንም ሰው መጥቶ አንድ ሰው አይገልም። ስለዚህ system ኡ ነው የሞተው፣ system ኡ ነው የተበላሸው እና ትኩረታችን እዛ እናድርግ የሚል ነው። ቴዲ፣ ብዙ ጊዜን ወሰድኩ።
ከልብ ከልብ አመሰግናለሁ። እንደዚህ ነው ማውራት ያለብን። ሰው ልዩ ልዩ አጀንዳ አለው። እዛ መሬት ላይ ያለውን ህዝብ ጭማዳ አስይዞ እነሱ ፖለቲካቸው እስከጠቀማቸው ድረስ ብቻ ማንም ማናቸው ስልጣን ላይ ያሉ ሰዎች they don't care። 1 ሚሊዮን ዜጎቻችን ሞቱ ሲባል ከምንም አይቆጥሩም። ጭራሽ በቁጥር ሁሉ ሲጣሉ እያየን ነው። ማን የቆጠረው? ይሄ አመራሩን ለማስመታት ነው ሲሉ አልሰማችሁ? እኛ ግን ኃላፊነት አለብን። እኛ ሀገራችን ነው። አንዳንድ ጊዜ ሱፍና ከረባት ስለለበሰ ምሁር እንዳይመስሏችሁ። አንዳንዱ ሀገር የሚያስተዳድረው ወንበዴ ነው። አንዳንዱ ቁጭ ብሎ tap tap ከማድረግ የዘለለ እውቀት የሌለው ሰው ነው ስልጣን ላይ የሚቀመጠው። እናንተ ደግሞ የተሻለ ጭንቅላት አላችሁ። ብንግባባ ብንነጋገር 24 ሰዓት አይፈጅም። እነዚህን አላዋቂ ሰዎች ከየትኛውም ወገን ይምጣ ህዝባችንን ሁልጊዜ ማገዶ የሚያደርግን ኃላፊነት የማይሰማቸውን ሰዎች ለማስወገድ ህዝብ እኮ ኃይል ነው። ህዝብ ከተባበረ ማናቸው ምንም አድርጉ። እኔንና እናንተን ነው አይደል አሰልፈው የሚያታኩሱት? ያንን መበጠስ ነው። ይህን ደግሞ ማድረግ እንችላለን። የተሻለ ሀገር ላይ ነው ያለነው። የተሻለ ሀገር ላይ ነው ያላችሁት። በተሻለ ሁኔታ ያነበባችሁ ናችሁ። ፖለቲካ የምታውቁ ናችሁ። እንደ ሮኬት ቢተኮሱ ቁርጭምጭሚታችሁ ጋር የማይደርሱ ሰዎች ናቸው። አንዳንድ ጊዜ አስተዳዳሪ ሆነው የሚመሩ ነው። ስለ ኢትዮጵያ፣ ስለ ሀገራችን፣ ስለ ሀገር ነው እኮ እያወራን ያለነው። በዚህ ሰዓት እንዲህ ያለ ወሬ አልነበረም ማውራት የነበረብን። በዚህ ሰዓት ስለ ጎረቤቶቻችን፣ ስለ ዓለም አሰላለፍ ነበር ማውራት የነበረብን። እንዳለመታደል ሆኖ እኛ እያወራን ያለ ነው ይሄው በጠራራ ፀሐይ ዜጎች ተገደሉ በሚል ወሬ ነው። የዓለም ሕዝብ እንደዚህ አይነት ወሬ ምናልባት ካወራ 300 ዓመት ምናልባት አልፎት ሊሆን ይችላል። አንድ ኮሜዲያን ትናንት አንዲት ልጅ ማሳያቸው አንድ ቪዲዮ ይኖራል በኋላ አንዷን አንስቶ ከኢትዮጵያ ነኝ ስትለው የተናገረውን ሰምታችኋል።
Thank you። ያው ማን ገደለ ብላ ጠይቀኝም መቼም አይደል ቴዲ ረሳኝ።
ማን ነው ማን ነው? አንተስ ማን የገደለው ነው የምትለው?
የትኛው incident? የትኛው ሶስት incident ነው ያለው?
አዎ፣ ደራ ላይ ጭፍጨፋ አለ። እንደገና የ17 ዓመቱ ልጅ ደረጀ አማረ የእሱ ግድያ አለ። ቅድም ስናገር ነበር። ምናልባት ፎቶ የሱ አይደለም የሱ ነው የሚባል ክርክርም አለ። ክርክሩ ራሱ branch out እያደረገ ነው የሚሄደው። በሚሊሻ ነው የተገደለው የሚባል ነገር አለ። Overall ግን የዚህ ድራማ ደራሲው ማን ነው በሚለው እንስማማና ማን ነው?
ደራሲው ላይ ነው እንጂ ወደ ግድያ ጋር ስትመጣ አንድ ልጅ የ17 ዓመት ልጅ ወንድሙ እና እህቱ መጥተው በ live ላይ የኔ bio ላይ እኔ የኔ account ኤ ላይ ከሄዳችሁ bio ላይ link አለ። እዛ link ውስጥ ስትገቡ እዛ ላይ ቪዲዮ አለ እና ከራሱ ከወንድሞቹ እና ከእህቱ በአደባባይ ወጥተው የገደለብን ሚሊሻ ነው፣ መንግስትም ያመነው ሚሊሻ እንደሆነ አምኗል። ሌላው ግን incident የተባለው የታረደ የተባለው ሰው የታረደ አላየንም እስካሁን ድረስ። ሲታረድ ቪዲዮ የለም። አምጡ ብለናል። ቪዲዮ መጀመሪያ ምን እንደሆነ ልንገር። ቪዲዮ ላይ ሲሄድ 10 ሰከንድ ቪዲዮ እዛ ላይ ሁለት ቃል ነው፣ ኦርቶዶክስ which is በስመ አብ ወወልድ ቅዱስ፣ ሁለተኛው ደግሞ ሲመጣ ደግሞ ጋላ በቃ እሷ ነች። ይቅርታ sorry ቃላቱን የተጠቀምኩት because እሱን ስሮ ነው የተጠቀሙት። እነዚህ word ኦች ብቻ ናቸው። ሌላ ያለ ነገር የለም።
በስመ አብ በወልድ መንፈስ ቅዱስ ለምንድን ነው ኦርቶዶክስ የሚሆነው?
ኦርቶዶክስ ነው እንደዛ ሊል የሚችሉ አይደል?
ፕሮቴስታንቶች አሉ እንደዛ
ነው ይላሉ፣ ሊሉ ይችላሉ። ግን አብዛኛው በብዛት በስመ አብ ወወልድ ቅዱስ
አይ እኔ over just እንደ ሀሳብ አነሳው እንጂ እዛ ላይ እንድትገባ
ጴንጤዎችም ሲያርዱ ራሱን ቃል ነው የሚጠቀሙት።
ይላሉ። Okay። ስለዚህ okay፣ ከዛ እንውጣ፣ ከሃይማኖቱ እንውጣና እሺ፣ ሀሳቡ ላይ ተኮረሽ።
ስለዚህ ምንድን ነው ሊሆን የሚችለው? ሁለት ነገር ነው። Either ፕሮቴስታንት ወይንም ኦርቶዶክስ ነው። Which is ደግሞ እህት ወንድሞቻችን ደግሞ የሚሉት ደግሞ ኦርቶዶክሶች ናቸው ነው እያሉ ያሉት። ማን ነው ነው አሁን እዛ ጋር ኦሮሞ እንደውም እውነቱን እናውራ ኦሮሞ ነው አይደለም የሚለው እሱ ገና ይመጣበት፣ እሱ በኋላ የሚመጣበት። ወደ reality ው ግን ስንመጣ ግን የተገደለ ቪዲዮ አይተናል ወይ? ሰው ሲታረድ ቪዲዮ አይተናል ወይ ካልክ አላየንም። ማንም ሰው ያየለም። እንደውም መጀመሪያ ታረደ ተብሎ የተሰሩት ፕሮፓጋንዳዎች አሉ።
እሱ ፕሮፓጋንዳዎች understand ማድረግ አለ። ይሄ ሁላ ነገር የተነሳው ሌላ አይደለም። አሁን እነሱ ሶስት አራት አምስት ድራማ ሊከፍቱልን ነው የሚፈልጉ። አንድ ነች ያቺ ቪዲዮ፣ 10 ሰከንድ ቪዲዮ።
የታረደ ሰው የለም። እኔ ሲሉኝ እኔ አረመኔነት
የሚታይ ቪዲዮ የለም እዛ ላይ።
የታረደ ሰው የለም።
የለም፣ አልታረደም። አንድም ሰው ቪዲዮ የለም። የታረደ አንድም ሰው አይመጣለም። ቪዲዮ ካዩ ይንገሩን። ሁሉም እንዳለ ጠይቀን አንድም ሰው የታረደ ሰው የለም። ቪዲዮ የለም። ሲታረድ በብዛት አሁን ለምሳሌ እንደዚህ አሰቃቂ ሁኔታ ቪዲዮስ ይታያል። ሰው ሲታረድ
እዚህ ላይ ሲታረድ ያያችሁ አላችሁ? ሰው እስኪ comment ላይ አንዴ ቆይ፣ ወደ አንተ እመጣለሁ። ሰው ሲታረድ ያየ እኔ እንኳን ይህ እንኳን ብለው ሲልኩልኝ አላይም ብዬ።
ስዩም ያው ገለልተኛ ስለሆነ ስዩም ወይንም ታሜ እዚህ ጋር ሊናገሩ ይችላል። የተገደ 10 ሰከንድ ቪዲዮ ነች።
የታረደ ሰው አይታችኋል?
የለም ቴዲ፣ የታረደ እኮ አልታረደም። አያሳይም እኮ ቪዲዮ፣ ዝም ብሎ በስመ አብ ምናምን ከዛ በኋላ ይቆርጡታል። አይታይም። እኔ አላየሁም።
ቆርጡት አይታይም።
የለም፣ ምንም ነገር
በዛ የሚያሳይ ነገር የለም።
ምንም የለም።
አፍንጫውን ይዞ ሲያስተካክል እንዲህ
No, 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 no፣ አይደለም። ለምን እንዋሻለን? ለምን እንዋሻለን? አንገቱ ላይ ቢላዋ አድርጎ ሊያርደው ሲታገል ያሳያል ቪዲዮ። ሰውየው ግን real የታረደ መሆኑን ደግሞ ቢቢሲ አረጋግጦ የዘገበው ዘገባ አለ ከ2 ወር በፊት ቢቢሲ አማርኛ።
ቢቢሲ የዘገበውን አይደለም። ሰው
ራሱ ነው። በቃ ቪዲዮ ላይ የወጣው ያኛው ሰው ነው።
አንተ ቢቢሲን መርጠህ መርጠህ ቢቢሲ ስለ መንግስት የሚያወጣው ሪፖርት ትቀበላለህ ወይስ ይሄን መርጠህ መርጠህ ነው የምትሰማው? ቢቢሲ እኮ መንግስትን እኮ የሚተቹ ብዙ ዘገባዎች አሉት። እሱንም መጥቀስ አለብን። አሁን ለዚህ ጽሁፍ ብቻ ለምን ቢቢሲ የመረጥከው ለምን እንደሆነ አልገባኝም።
ታርዷል ልጁ።
ሲቆረጥ፣ ቆይ፣ አንገት ሲቆረጥ ሲታረድ
ቴዲ ታርዷል ልጁ። ይሄንን
ጨርስ፣ ዘርዓ ያዕቆብ ነው አይደል? ተረኛ ይጨርስ ሀሳቡ።
ወደ እናንተ እመጣለሁ። Please፣ የዘርዓ ያዕቆብ ሰዓት ነው። አይ ይሄን ያያለ ነው። እኔ እኮ አጭር ጥያቄ ነው የምጠይቃችሁ። አንገት ሲቆረጥ የታረደ ቪዲዮ አይታችኋል? ያያለ comment ላይ
ላይም የተንጠለጠለ አለ አንገት ተቆርጦ። ቴዲ ምን ማለት ነው?
እሺ አለ ካልክ እሱን እንትን ትላለህ። Okay፣ ያን
እሱ ሌላ ነው። ቡኖ በደሌ።
ያለበት ቪዲዮ የ40 ዓመት ሰው እና ከዛ በላይ የሚሆን መሆን አለበት። ሁለተኛ ለአራጆቹ ከእናንተ ወገን ነኝ ይላቸዋል። እሱ መብራራት አለበት።
እኮ እሱ ጋር እመጣበታለሁ። አሁን ምንድነው
ዘርዓ ያዕቆብ እንትን ነው። እሺ ቀጥል።
አሁን ምንድነው ቪዲዮ የለም። 10 ሰከንድ ነች ቪዲዮ። 10 ሰከንዷ ቪዲዮ አወጧት። ህዝብን አንጫጩ፣ ህዝብን አስለቀሱ። እዛ ላይ ሲደረጉ የነበሩት ፕሮፓጋንዳዎች ምንድን ናቸው? የ13 ዓመት ልጅ ፋኖ አሉ። ጭራሽ ሰውየው የፋኖም ልብስ የለውም፣ regular civil ነው የለበሰው። ፋኖ መሬት ላይ አድርጎ ገዝግዞ በስማም ብሎ አረደው። ይሄ ነው ፕሮፓጋንዳ የተሰራው። ጋላ ብሎ አረደው። Sorry ይቅርታ ለ word ኡ G እያልኩ ከዚህ በኋላ እጠቀማለሁ። I'm sorry። እንደዚህ አይነት word ኦች በብዛት አይደለም። የኦሮሞ ህዝብ
አላ ከዛ የበለጠም ብልሃል ሰው
አንዴ please፣ አንዴ እህቴ mute አድርጊው። ጂዎችን አረደ ምን ተብሎ? በስማም ተብሎ። ማን? የ13 ዓመት ህፃን ልጅ። እቺ የመጀመሪያ ፕሮፓጋንዳ ነች የመጣችው። መጀመሪያ የተከፍ ሁሉም ሰው የሰማት እችን ህፃን ልጅ እንዴት ይታረዳል የሚል ፕሮፓጋንዳ ተሰማ። ከዛ በኋላ በንጋቱ 17 ዓመቱ ሰውዬው ልጅ ሆኖ መጣ። ከዛ በኋላ ተቀየረ ፕሮፓጋንዳ ወደ ምን የ17 ዓመት ልጅ ተገደለ ተብሎ መጣ። በንጋታው እኛ original ቪዲዮውን የ1 ደቂቃ፣ እነሱ ያሰማሁት የ10 ሰከንዷ የ1 ደቂቃ ቪዲዮ እኔ አሁንም profile ላይ ገብታችሁ link ስትነኩ ታዩታላችሁ። እዛ ጋር የአንድ ደቂቃ ከምናምን መሰለኝ እዛ ጋር ያሳያል። ሰውየው ልጅ 17 ዓመት ልጅ የሚሉት የ17 ዓመት ልጅ አይደል። ሁሉም የኦሮሞ እህት ወንድሞቻችን አውቀዋል ይህን ውሸት እንደሆነ የተደረገው ፕሮፓጋንዳ። የ17 ዓመት እድሜ አይደለም፣ ትልቅ ነው ሰውየው። You're talking about ወደ 50 ውስጥ የሚጠጋ ሰው አንደኛ። ሁለተኛ ሰውየው አማራ ነው ኦሮሞ ነው አይደለም፣ የእናንተ ሰው ነኝ ይላል። ማን ነው የእናንተ ሰው? ሰውየውም ደግሞ ይሄ በ G word እየጠራ በስማም ብለው የሚለው ደግሞ ቋንቋ accent አለው። የአማርኛ የአማራ accent አይደለም። የ accent አምን አሉ። አሁን ለምሳሌ ሌላ ቦታ ሊሆን ይችላል አናውቅም። ሰውየው ግን clearly አማራ ነው። Even የተደረገበት የተባሉት አትንኩኝ፣ እኔ ሳለ እንትን ተቸግሬ እኮ ነው። እና እዛ ላይ እንደውም ምን ይላል ከጀርባ ድምፅ ከሰማችሁ እኔ የለጠፍኩት ላይ 300 ምናምን ሰው በአንተ የተነሳ ተገሏል ይለዋል። ስለዚህ something የሆነ ነገር እዛ ጋር happen አድርጓል። ሰውየው ያደረገው ነገር አለ። እኛ ግን we believe እንደውም እውነቱን እናውራ ከተባለ ሰውየው አማራ ነው ብለን ነው የምናስበው። የታረደው ሰው እውነት ከተባለም ታረደም ከተባለ አላየንም ቪዲዮ ግን ደንበኛ እንደውም የወሎ አካባቢ ያለ እንትን accent ነው ያለው። ሄዳችሁ መስማት ትችላለን።
የ17 ዓመት ልጅ ነው። አንድ ሰው መጀመሪያ ፕሮፓጋንዳ ሲሰራ መጀመሪያ የሚሰራበት ፕሮፓጋንዳ fail ካረገ ሌላ ፕሮፓጋንዳ መምጣት። አሁን ከዛ በኋላ የ17 ዓመት ልጅ አይደለም አሉ። ከዛ በኋላ የሆኑ ሽማግሌ ሰው እያመጡና ልጅ የሞተብኛል፣ የ15 ዓመት ልጅ ነው የሞተብኛል። እሳቸው በኦሮምኛ ሄዳ የተደረገውን እንትን ስሙት። የ15 ዓመት ልጅ አሁንም እሳቸውን አምጥተው ከዚህ ልጅ የ15 ልጅ አይመስልም የሞተው ሰው፣ የእሳቸው ኩያ ነው ሰውየው። እንዴት ነው ልጁ ሊሆን የሚችለው? የ15 ዓመት እድሜ ያለው ልጅ እንደዛ ያንን ሊመስለ ሽበት ምናምን ያለው ሰው እንዴት አድርጎ ነው በ15 ዓመቱ ነው እልም ያለ 50 ዓመት ውስጥ አባት የሚሆን ሰው ነው የታረደው ሰው የተባለ። ስለዚህ ይሄ ውሸት ነው ማለት ነው። አሁን already ፕሮፓጋንዳ። አሁን ስለዚህ ቪዲዮ ማንም ሰው ማውራት አይፈልግም። ሄደ ሁሉንም እንትን ይሄንን ቪዲዮ ሲያጮሁ የነበሩ ሰዎች ሄደም ጠይቃቸው። ስለዚህ ቪዲዮ እስቲ ቁጭ ብለን እናውራ ብትላቸው ማንም ማውራት ሌላ incident ነው የሚነግሩ። ሌላው የ17 ዓመት ልጅ ተብሎ ሌላ አመጡ። የ17 ልጅ ብሎ ያመጡት ሌላ ልጅ ይሄ ልጅ ነው ያመጡት። ይሄን ልጅ አመጡ የ17። ይሄ ልጅ ደግሞ ወንድሙ የዚህ ልጅ ወንድምና እህት በ live መጥተው የኔ አሁንም የኔ bio ላይ ከገባችሁ እዛ ላይ ቴሌግራም አለ። እዛ ላይ ገብታችሁ ምን ያሳያችኋል? እንዳለ ሙሉ ቪዲዮ እነሱ ተተርጉሞ በአማርኛ ተርጉሞ ነው ይዘነው መጥተናል። እዛ ላይ ተናገሩ። ስለዚህ ሁለቱንም ሲከሽፍባቸው አሁን ሌላ ጨዋታ ጀመሩ። Totally የማይደረግ ጨዋታ እና ይሄንን understand ማድረግ አለብን። መጀመሪያ የታረደ ሰው ሳለ የታረደ ሰውም ካለ ደግሞ ብሔሩ ምንድን ነው? ሌላው ምንድን ነው? በዚህ ፕሮፓጋንዳ ምንድን ነው መሰራት የተፈለገው? አሁን ሶስት incident ይዘው መጥተው አንደኛ 17 ዓመት አሉ ዋሹ፣ የ13 ዓመት አሉ ዋሹ፣ የ15 ዓመት አሉ ዋሹ። To the point ራሳቸው ራሱ ይሄንን ክስ ብለው ይዘው የመጡ ሰዎች እርስ በራስ ራሱ መግባባታቸው እርስ በራስ ሌላው አንደኛው የሚለው ሌላ ነው፣ ሌላኛው የሚለው totally ሌላ ነው እና እርስ በርስ መግባባት አይቻሉም። እሱን የራሳቸው ወደፊት እንትን የሚሉ እንደገና የተገደለውም ልጅ 17 የተባለው ራሱ ወጥቶ በሚሊሻ እንደተገደለ የእሱ ቤተሰቦች ተናግሯል። የተፈለገው ግን ምንድን ነው የተፈለገው? የአማራና የኦሮሞን ማህበረሰብ ማጋደል ነው የተፈለገው። እችን ፕሮፓጋንዳ ነስቶ አብይ አህመድ አሁን በአማራም ህዝብ ከዚህ በኋላ የአማራ ህዝብ ውስጥ መግባት አይችልም። የአማራ ማህበረሰብ ልብ ውስጥ መግባት አይችልም። ከኦሮሞ ልብ ውስጥ ደግሞ እየወጣ ነው ያለው። Because ድሮን እየጨፈጨፈ ነው ምናምን ብዙ ሰው already ቅሬታ እያመጣ ነው። ስለዚህ ማድረግ ያለበት ምንድን ነው? የኦሮሞ ማህበረሰብ ውስጥ መግባት አለበት። እዚህ ውስጥ ደግሞ የኦሮሞ ማህበረሰብ ውስጥ ለመግባት ምን ማድረግ አለበት? የግዴታ ጥለህ ከፋኖ ጋር ነው፣ ፋኖ መጥቶ ገደለ ብለው ፕሮፓጋንዳ። ለዛ ነው አሁን እዚህ ሰላም ሲሰብኩ የነበሩ ሰዎች ሰላም ከማንም በላይ እንደው አንተ ቴዲ ሰላም ትሰብካ፣ አንተ ገለልተኛ ሆነህ፣ ስዩም ሰላም ሁሌ ሲሰብክ ገለልተኛ ሆነ፣ ሰላም በደንብ የብልጽግና ደጋፊዎች እየሆኑ እየታወቁ ሰላምን ከማንም በላይ የሚሰብኩ፣ ከሰላም ሚኒስቴር በላይ ሰላምን የሚሰብኩ ሰዎች ዛሬ ምን አድርገ እነሱ እያደረጉ ዛሬ በሚገርም ሁኔታ ህዝባችን ላይ genocide እያወጁ ለምንድን ነው? Because ሲከሽፍባቸው ጊዜ ያ ፕሮፓጋንዳ ሊያመጡት የፈለጉት ፕሮፓጋንዳ ከሸፈ። የፈለገው ግን ምንድን ነው? የኦሮሞ ህዝብ ውስጥ ኦሮሞ ፋኖ እየመጣል ነው አንድ እንሁን የምትል ፕሮፓጋንዳ ሰርቶ ህዝባችንን ማስጨረስ ነበር። ያ ፕሮፓጋንዳ already fail አድርጎባቸዋል ብዬ አስባለሁ። ሌላው ከዚህ በኋላ እንደዚህ አይነት ፕሮፓጋንዳ ይዘው መጡ ማንም ሰው መጀመሪያ የተፈለገው አማራ ገዳይ ነው፣ which is ፋኖ ሲል አማራ ነው፣ ፋኖ ገዳይ ነው። ከዛ ብሔር ብሔረሰቦችን ያነሳሳሉ። ብሔር ብሔረሰቦች ምን ያደርጋሉ? የአማራ ማህበረሰብ ላይ ጨካኝ አራጅ ገዳይ ብሎ የአማራን ህዝብ እና ፋኖን መወንጀል። ከዛ ፋኖ ከተወነጀለ በኋላ ፋኖን አሸባሪ ብሎ በፓርላማ ማውጣት። ከዛ ፋኖ አሸባሪ because ፋኖን ዝም ብሎ አሸባሪ ሊል አይችልም። At least ህዝቡ መነቃነቅ አለ። ስለዚህ ፋኖ አሸባሪ ካለ በኋላ ደግሞ የአማራ ህዝብ ላይ በየቦታው ኢትዮጵያ ውስጥ እንዳለ እንደ ህዝብ ሌላውን ብሔር ብሔረሰብ አዘምቶ ህዝባችንን ያስጨፈጭፍ ይሄ ነበር የተደረገ የነበረው። ያ እንትን ከሽፎባቸው ከዚህ በኋላ እንደዚህ አይነት ፕሮፓጋንዳ ቢመጣ እውነት እናውራ ከተባለ እዚህ ውስጥ ያሉት 3000 ከምናምን ሰዋል ታምናላችሁ ወይ? እንደዚህ አይነት ፕሮፓጋንዳ ሰው ሳይታረድ ታረደ እያለ የ15 ዓመት ልጅ ሳይሆን የ15 ዓመት ልጅ ነው ብሎ እያዋሹ፣ የ17 ዓመት ልጅ ሳይሆን 17፣ የ13 ዓመት እድሜው ተቀያየረ ሰው መጨረሻ ላይ ሰውየው ሲታይ የ50 ዓመት ሽማግሌ። ከዚህ በኋላ እንደዚህ አይነት ፖለቲካ ይዘው ቢመጡ ይታመናሉ ወይ ነው ይሄ ቡድን፣ የብልጽግና ቡድን። እኔ ችግሬ የኦሮሞ ማህበረሰብ ወንድማችን ነው። አንድ ላይ ኖርን ማህበረሰብ ነው። አንድ ላይ ለብዙ ዓመታት ኖረናል፣ ተዋልደናል፣ አንድ አካባቢ ኖረናል። አንዳንዶቹም እንደውም አማራና ኦሮሞ እኮ ኢትዮጵያ ውስጥ እናውራ ራሱን የቻለ ብሔር መሆን የሚችል ትልቅ ማህበረሰብ። ስለዚህ ከኦሮሞ ማህበረሰብ ጋር ሄደን ተዋግተን የምናገኘው ነገር ምንድን ነው የምናገ አሁን ከኦሮሞ ማህበረሰብ ጋር ተዋግተን ተጋድለን ተጨፋጭፈን የምናገኘው ነገር ምንም ነገር የለም። ስለዚህ መጥተው አማራን ህዝብ ልክ ከኦሮሞ ህዝብ ጋር ችግር እንዳለው አድርገው ብልጽግናዎች ማሳየት የፈለጉበት ነገር ደግሞ ለምንድን ነው የሚባለው? ሌላዎችን ብዬ ልጨርስ። የአማራ ህዝብ 60 እስከ 70 ሚሊዮን ህዝብ ነው ብለን እናስባለን። ፋኖ ማለት የአማራ ህዝብ ነው። እኔም ፋኖ ነኝ፣ ሁሉም ሰው ፋኖ እዚህ ውስጥ ያለ እዚህ ውስጥ እንደው እውነትን 3000 ከምናምን ሰዎች ውስጥ አንድ አማራ አይታችሁ ታውቃላችሁ? ፋኖን አንደግፍም የሚል አማራ አታውቃችንም። Somehow የፋኖ አመራር ጋር እርስ በርስ ሊጣላ ይችላል። አብዛኛው ግን በአማራነቱ ግን በፋኖነት የማይደራደር፣ ኦነግ የሚባለውን ideology ከኦሮሞ ማህበረሰብ ላይ ነጥቀህ እንደማታወጣው፣ ህወሓት የሚባል ideology ከትግራይ ማህበረሰብ ነቅለህ እንደማታወጣ፣ ፋኖ የሚባል ውስጥ እኛ ደም ስር ውስጥ ይገባል ነቅለህ አታወጣ። ፋኖን ስትል automatically ማንን እያልክ ነው? ቀጥታ straight የአማራን ማህበረሰብ እያልክ ነው። እኔ ፋኖ ነኝ፣ እዚህ ውስጥ ያላችሁ ውስጥ እንዳለ አማራው እንዳለ ፋኖ ነው የሚለውን ራሱ አማራው እኔ ፋኖ ነኝ ካለ ራሱ ማየት ይችላል። ማንም የሚሰጥ የለም። ማንን ነው ፋኖ ብለህ መምታት የፈለግከው? አመራሮቹን አናስነካ። Because ለእኛ እችን ብቻ ብዬ አመራሮቹ ለእኛ የልዩነት ቢኖረን ከአንዳንዶች አመራሮች end of the day ግን የወጡት አላማ ሊኖራቸው ይችላል። አላማቸው ግን አንድና አንድ ህዝባችንን ለማትረፍ። ከነሱ በፊት የአማራን ህዝብ 60 ሚሊዮን ህዝብ ጨርሰው ነው እነሱን የሚያገኙ። እኛ እዚህ ያለን ቁጭ ያለን ማህበረሰባችን በ genocide እንዲጨፈጨፍ ብለናል። በስመ ፋኖ፣ በፋኖ ስም ግን የሚጨፈጭፉ ከሆነ ችግር የለም። እኛም ከብልጽግና ጋር ፊት ለፊት እንጋጠማለን። በዛ ልክ አስብ። እኔ አሁንም እየተናገርኩ ያሉት ማህበረሰብን አይደለም። ማህበረሰብ ጋር አውቀው ማህበረሰብ ጋር ሊያገናኙት ይፈልጋሉ። ግን እኔ እዚህ ውስጥ ያሉ ቴዲ አንተም እንድታውቅ ነው። አንተም በደንብ ታውቃለህ፣ ሁላችሁም ታውቃላችሁ ብዬ እስቲ አንድ ሰው እኔ ፋኖ አይደለሁም ብሎ የሚናገር አማራ ሆኖ ሁሉም ሰው እንዳለ እኔ ፋኖ ነኝ ነው የሚለው። ስለዚህ እዚህ ውስጥ ያላችሁ አማሮች understand አላደረጉትም። እነሱ የሚያስቡት ምንድን ነው? ግለሰቦች አድርገው ነው ፋኖ ነው የሚያስቡት። እንዳለ ሁሉም አማራ ስትፍቀው ፋኖ ነው። ስለዚህ እኔም ፋኖ ነኝ በሉልኝ ለማለት ነው። Thank you ቴዲ፣ ይቅርታ እንትን ብዙ ሰዓት
ሜዳ ተፈጥሮልሃል ይላችኋለሁ። በልቼ ስተነትንላችሁ እየሰማችሁ ነበር። የብልጽግና ሰዎች የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ኃይሉ አዱኛ እንደውም ፋኖና ኦነግ ሸኔ ናቸው ያሉት። ለወትሮ ይሄ ራሱ ጥያቄ የሚያስነሳ ነው። ለወትሮ እዛ ሀገር ላይ ሰዎች ተገደሉ፣ kidnap ተደረጉ፣ ተፈናቀሉ ሲባል እያጣራ ነው እያሉ ወይም ደግሞ አንዳንዴ መግለጫ ባለማውጣት የሚታወቁ በዚህ ጉዳይ ላይ ስለምን ፈጥነው ምን ማረጋገጫ ይዘው ፋኖና ኦነግ ናቸው አሉ? ይህም ጥያቄ ያስነሳል። ለምን ከዚህ በፊት በነበሩ ጉዳዮች፣ ችግሮች ላይ መግለጫ እንደዚህ ፈጥነው አልሰጡም? ከዛ ባሻገርም social media ላይ ሚዲያውን ያጣበባችሁት የብልጽግና ደጋፊዎች በማራገብ ፋኖ ነው፣ ፋኖ ነው፣ ፋኖ ነው ስትሉ ነበር አይደል? አሁን እዚህ ጋር የመጣችሁት ፋኖ ነው ያላችሁበትን tangible የሆነ ማስረጃ እንድታሳዩ፣ ኦነግ ነው የምትሉትንም ትክክለኛ tangible የሆነ ማስረጃ እንድታሳይ፣ ቢቢሲ፣ ሲኤንኤን፣ ፎክስ ምናምን እንድትለኝ ሳይሆን ቪዲዮ አለ ብለሃል። ሜዳውም ይኸው ፈረሱም ይኸው። መንግስት ነው ያደረገው ደግሞ ከተባለ መንግስት ስለመሆኑ ደግሞ ማሳያ ሲባል መንግስት ከሳሽ መንግስት ነው አይደለም? ይሄን ያደረገው ፋኖና የኦነግ ሸኔ አባላቶች ናቸው። የተለያየ ቋንቋ ቢናገሩም ድርጊታቸው አንድ ነው ብሏል አይደል? በ statement ኡ ማስረጃ ማሳየት አለበት። ማስረጃ ማቅረብ ካልቻለ፣ አንድ ከሳሽ ማስረጃ ማቅረብ ካልቻለ ምንድን ነው?
ክሱ ውድቅ ነው።
ይከሰሳል። ሲከሰስ ደግሞ ምንድን ነው የሚሆነው? የድርጊቱ አድራጊ ፈጣሪ አንተ ነህ ልትባል ነው። ስለዚህ ከዚህ አጣብቂኝ ውስጥ ለመውጣት ሰው ሊያምንህ የሚችለውን ማስረጃ ማምጣት አለብህ። ይኸው ተከሳሾቹ እኮ ማስረጃ እያመጡ ነው፣ አሳየን እያሉ ነው። አንተም ማሳየት አለብህ ለማለት ነው። ሁለት የብልጽግና ፓርቲ ደጋፊዎች አላችሁ፣ ቡኖና ኤቢ ተዘጋጁ ለማለት ነው። እሺ፣ ወደ አማራ ኪላ ልምጣ።
ያለው ቴዲ እንዴት ነህ?
ቴዲ ነበር እኮ የምቀድመው፣ ግን ሁለት አከታትለ ሁለታቸው እንትን አይከብድም።
ይደርሳል። የት ይሄዳል? ከዘመነ ኦሪት ጀምሮ ስታወራ ነበር። የት ይሄዳል? ተረጋጋ። ሀሳብ አደራጅ፣ ቪዲዮ ያዝ። ከዛ ከአማራ ኪላ በኋላ ወደ አንተ እመጣለሁ። ቀጥል አማራ ኪላ።
ሰላም ብያለሁ። ላይም ያላችሁትን ታችም ያላችሁትን ሁላችሁንም ሰላም ብያለሁ። ያው ሰላም የሚባለው ሰላም ለሚፈልግ ነው እና ሰላም ለምትፈልጉ ሰላም ይድረሳችሁ። Anyways, by the way በጣም በሚያሳዝን መልኩ ድራማ ተሰርቷል። በመንግስት ሰዎች ተዘጋጅተውበት ነበረ፣ አቅደውበት ስለነበረ የ social media ሰራዊታቸውን አደራጅተው አንድ አጀንዳ ላይ ተንቀሳቅሰው ያው በጥሩ መልኩ ወጣቱ የኦሮሞ ሕዝብ specially መሬት ላይ ባለው እዚህ ባለው ጠንካራ የአማራ አክቲቪስቶች ድባቅ ተመተው ምንድን የሞት ደብዳቤ በአማራ ሕዝብ ላይ ጽፈው ሕዝብና ሕዝብ ደም ሊያፋስሱ የነበሩ የብልጽግና ሰዎች ከስረዋል። ኪሳራቸውን በደንብ አስረዳለሁ። እንግዲህ ነገሩ ያው ግዴታ በደንብ analyze መደረግ ስላለበት የተለቀቀው Free ኦሮሚያ የሚል page ላይ ነው። የብልጽግና ካድሬዎች የሚያንቀሳቅሱት ነው። የአብይን ድጋፍ በደንብ የሚሰጡ ናቸው። የ10 ሰከንድ ቪዲዮ አለ።
ቃሉን መጥራት ማለት ማረድ የሚለው ቃል ራሱ በጣም normalize ተደርጓል እና እሱን ቃል ራሱ መጥራት አልፈልግም። ብቻ አስቀያሚውን ቃል እየጠሩ የሆነን ሰው ወደ ታች ሲያስተኙ ይታያል እና በስመ አብ በወልድ የሚል ቃል አለ። ያንን የሚለው ሰው መስቀሉ በጥቁር ክር አድርጎ ተንጠልጥሏል። ከዚህ ውጭ መረጃ የለም። ልክ ይሄ ቪዲዮ ያልቅና አንድ ልጃቸውን በእንደዚሁ ተመሳሳይ በሚመስል ስሜት ያጡ አባት ንግግር አለ። ከዛን ያንን ሁለቱን pain እና ወንጀሉ ይሄ ነው። እንዲያውም ምን ይላሉ? ቪዲዮ ለሳቸው ለአባትየው ተልኮላቸው ነው ተብሎ ነው የቀረበው። ቢቢሲ በትናንትናው ዕለት በ22 የሰራው ዜና ላይ ላንብብላቸው። መንግስት የሰሜን ሸዋ ዞን አስተዳዳሪ አቶ ከፍ ያለው በበኩላቸው ይሄ ድርጊት ወደ ተፈጸመበት ስፍራ በመሄድ ሁኔታውን አጣርተው እንደሚናገሩ ለቢቢሲ ኦሮምኛ ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩ እንደሰማ ገልጾ ማጣራት መጀመሩን እና የደረሰበት ውጤት ወደፊት እንደሚያሳውቅ ገልጿል። ምንም እስካሁን ተጣርቶ የለም። አባትስ የጉዳዩ አባት ምን አሉ ሲባል በጣም ያሳዘነኝ እኒህ አባት ልጃቸውን እንግዲህ ነፍሱን በገነት ያርግላቸው፣ መጽናናት ይስጣቸው። እኒህ አባት ልጃቸውን አንዴ አይደለም ያጡት፣ በብልጽግና ሰዎች ደግሞ ሁለቴ ሀዘናቸውን pain ኣቸውን ተሰርቆ ፖለቲካ ተሰርቶበታል። ምን እንዳሉ ታውቃለህ? አቶ ደረጀ ልጃቸው ነው። በአሰቃቂ ሁኔታ ተገሎ አስክሬኑ ለአውሬ የተጣለው እዚያ ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙም አስክሬኑን አግኝተው መቅበር አለመቻላቸውን ጨምሮ ገልጿል። እኒህ ሰውዬ የተላከላቸው ቪዲዮ የለም። የልጃቸውን አስክሬን አላዩ። ፊት ለፊት ቃል በቃል ነው ቢቢሲ ጠይቋቸው የመለሱት። ታዲያ እዚህ ያለው በሙሉ መጥቶ ለሳቸው ቪዲዮ ተላከ እንዲህ ነው። ያ ቪዲዮ ሳይቀር በስነ ስርዓት ተከፍቶ ሲታይ እንግዲህ ወደ 28 30 ሰከንድ ቢሆን ልጅ የተባለው ሰው ትልቅ ሰው ነው ተገኝቷል። በዚህ ውስጥ no war፣ ጦርነት ይብቃን፣ ጦርነት አያስፈልግም። አንተም ቤት ተሰብኳል። ይህን የብልጽግና ሰዎች no war፣ ለምንድን ነው ፋኖ ማይደራደረን እያሉ ሲሰብኩን የነበሩ ሰዎች በእጅግ በሚገርም ሁኔታ የጦርነት ሰባኪና ጨማቂ ሆኖ ነበር። የኦሮሞን ወጣት ሰልፍ እንዲወጣ ቀስቅሰዋል፣ አነሳስተዋል። በሰልፍ ውስጥም ፋኖ እንዲወቅስ by the way አንድ ነገር ልንገራችሁ፣ እንደው ፋኖ ይሄን ወንጀል አደረገ ብላችሁ የምታስቡ የብልጽግና ሰዎች ካላችሁ ፋኖ እኮ አለ ማለት ፋኖ አለባቸው የሚባሉ ቦታዎች በጎንደርም፣ በጎጃም፣ በሸዋም፣ በወሎም actively በየቀኑ ሚዲያ እየወጡ መግለጫ የሚሰጡ የፋኖ አደረጃጀቶች አሉ። ፋኖ አደረገ ካልክ ኦሮሚያ ክልል ፋኖ የለም። ኦሮሚያ ክልል ያለን አማራ target አታደርግም። እንግዲህ እንደው ፋኖ ወንጀል ፈጽሞብኛል ካልክ ሄደ መግጠም ነው። መከላከያ ከአንዴም ከ50 ጊዜ በላይ የምልመላ ማስታወቂያ አስገብቷል። እና የብልጽግና ልጆች እዚህ በአፋችሁ ህዝብና ህዝብን ኦሮሚያ ክልል ላይ ፋኖ የለም፣ ዛቻው እየተዛተ ያለው ንጹሐን አማሮች ላይ ነው። አደረገብኝ ያልከው እንደው እናንተ በቃ አመናችሁ ገገማችሁ ብለን እንኳን ብናስብ አለልህ እኮ ፋኖ ታጥቦ ተተኩሶ ይጠብቃል። ሄደ መግጠም ነው። የምትገጥሙበት መንገድ ካላችሁ እንደ ብልጽግና ወጣቶች አደረጃጀት ተደራጅታችሁ ወጣት ሊግ ብላችሁ መግጠም ትችላላችሁ። መከላከያን join ማድረግ ትችላላችሁ። እንደዚህ እንደለመዳችሁት እንደምታደርጉትም በስድብ ፋኖ መግጠም ከፈለጋችሁ አፋፍ ላይ ወጥታችሁ ዘመነ ካሴ እንደዚሁን፣ እስክንድር ነጋ እንደዚሁን እያላችሁ በስድብም መግጠም ትችላላችሁ። የጎጃም፣ የጎንደር፣ የወሎ፣ የሸዋ ተራሮች እናንተን ሜዳውን አዘጋጅቶ መጠበቅ ይችላል። እኛ ያንን ማድረስ እንችላለን። ፋኖ እንግዲህ እኔ እስካሁን መከላከያን join አድርጋችሁ ፋኖን ካልገጠማችሁ በስድብ ነው ልገጥሙ ያላችሁት። ህዝብና ህዝብ ማጣላት ነው። ለምን አትሄዱ? ኢትዮጵያ ሂዱ። ውጭ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ሂዱ። መሳሪያ መተኮስ ካቃታችሁ በስድብ መግጠም ትችላላችሁ። ምንም ችግር የለውም። ነገር ግን ንጹሐን የአማራን ህዝብ target በሚያደርግ መልኩ እንደው ፋኖ አጠፋ ከተባለ፣ ሰራዊት አጠፋ ከተባለ በንጹህ አማራ ደምስ ይመለሳል እንዴ? ይሄስ የኦሮሞን ወጣትና የኦሮሞን ህዝብ መናቅስ አይደለም ወይ? የኦሮሞ ህዝብ by the way በዚህ አጋጣሚ እኔ እንደ ህዝብ በጣም ላመሰግነው እፈልጋለሁ። Specially ወጣቱን የኦሮሞ ልጅ በጣም በጣም ማመስገን እፈልጋለሁ በደንብ እንደ አንድ አማራ። ለምን የግደል አጥፋ ጥሪ ተደርጎለት ወጥቶ ግን ስለ ሰላሌ በድሮን ስለተጨፈጨፈው ኦሮሞ ጮሆ ነው የገባው። ወለጋ በድሮን ስለተጨፈጨፈው ኦሮሞ ጮሆ ገብቷል። ስለታሰሩ ኦሮሞዎች፣ ስለ ጃል በንቴ ሁርጌሳ ጮሆ ነው የገባው። Okay፣ ድምፁን ያሰማው አማራ ጠላትህ ነው ተብሎ ነው ተሰብኮ የወጣው። ግን ጠላቶች በሁለቱ ህዝብ መካከል የዘሩትን ዘር ህዝብ ጨፍጭፎ ከመግባት ይልቅ ጠላት በጠራው ሰልፍ ላይ ለራሱ ህዝብ ድምፅ ሆኖ ነው የገባው። ይሄ ሊመሰገን የሚገባ ነው። I think totally የኢትዮጵያ ህዝብ አሁን በደንብ ብዙ ነገሮችን understand እያደረገ ነው። Okay፣ የብልጽግና ሰዎች ከ no war ግደሉ ወደሚል በዛ ፍጥነት ሄደው አልተሳካላቸውም። ያልተሳካላቸው ምክንያት የኦሮሞን ህዝብ ንቀውታል። አንድ የኦሮሞን ህዝብ እረድ ብለህ እንዴት ስታዛለህ? የኦሮሞ ህዝብ የተከበረ ህዝብ ነው። የራሱ ስርዓት፣ የገዳ ስርዓት ምናምን ያለው ነው። ወንጀል እንኳን ቢፈጸም ተጣርቶ ወደ ፍርድ ቤት ሄዶ ከሶ ፍርድ ላይ እንኳን አሰጣጥ ችግር ቢኖር ይግባኝ የሚጠይቅ ማህበረሰብ ነው። በህግ ውስጥ ያለፈ ነው እንጂ ማንም የብልጽግና ካድሬ ተነስቶ ግደል ስላልከው የሚገል ማህበረሰብ አይደለም። እኔ የብልጽግና ካድሬዎች አማራን ንቀውታል፣ ችግር የለውም፣ ወደፊት የሚያዩት ይሆናል። የራስን ግን የኦሮሞን ህዝብ ግን የናቁበት ርቀት በጣም ያሳዝናል። የኦሮሞ ህዝብ አንድ ሰው ሊገደል ይችላል፣ ሁለት ሰው፣ 100፣ 1000 ሰው፣ እኛ ብዙ ተገሎብናል። አማራ በየቦታው ሲታረድ ማህበረሰባችን ኦሮሞን ግደል ብሎ የሚናገር አማራ የለም። ለምን? ፍትህ ነው ሲጠይቅ የነበሩ። ሰልፍ ወጥተን down down እንላለን። አብይ በ genocide፣ state sponsored Amhara genocide ነው የምንለው። ኦሮሞ ህዝብ ከአማራ ህዝብ የተለየ አይደለም። የኦሮሞም ህዝብ የጠየቀው ያ ነው፣ ፍትህ ነው የጠየቀው። Okay፣ ዓለም ይይልኝ፣ አጣሪ ሰዎች ገብተው ይይልኝ፣ ጉዳቴን ይታይልኝ ያለው እንጂ ሄዶ አማራን ህዝብ አልገደለም። ያ ነበር የተፈለገው። አላማው ግን አንድና አንድ ነው። አንድ ነገር ልንገራችሁ እንደ መጨረሻ፣ I think ሰዓት እያለቀ ስለሆነ፣ look፣ እዚህ ሀገር ላይ በአስርት ሚሊዮኖች የሚቆጠር አማራ፣ በአስርት ሚሊዮኖች የሚቆጠር ኦሮሞ አለ። በሁለቱ ህዝብ መካከል እሳት ጭሬ እገባለው እድናለው ብሎ የሚያስብ ብልጽግና የኦሮሞ ህዝብ የሚያቅፈው ይመስሏል። ሊያቅፍ አይችልም። ህወሀት በትግራይ ህዝብ ትታቀፍ 40 ምናምን ዓመት አገልግላል። 6 ዓመት መተህ በላዩ ላይ ገመቺስ የሚባል መኪና የነዳህበት፣ ጃልበንቴን የመሰለ ታጋዩን ከጀርባው ተኩሰ የገደልክበት፣ ጀዋርን ያሳደድክበት፣ አጫሉን ያጠፋህበት የኦሮሞ ህዝብ ለአንተ ብሎ ከሚወደውና አብሮት ከኖረ አማራ ህዝብ ጋር ሊጣላ አይችልም። መንግስት ኃላፊ ነው። ይሄ ነው። ሌላው ፋኖነት የአማራ ምልክት ነው፣ ማንነትም ነው። ለምሳሌ በትግራይ ወያኔ ማለት ትግል ማለት ነው። የወያኔን እንቅስቃሴ ሁሉም የትግራይ ልጅ ወያኔ ነው። የእነሱን ግን የትግል እንቅስቃሴ TPLF የሚባል የፖለቲካ ድርጅት ጠቅልሎ ይዞላቸው ተንቀሳቅሷል። ሳልሳይ ወያኔም ሌሎቹም ድርጅቶች ወያኔ ነው። በአማራ ውስጥም ሁሉም አማራ እምቢ ያለ፣ ለጭቆና አልፈልግም ያለ አማራ በሙሉ ፋኖ ነው። እስካሁን ድረስ ፋኖ መሪ ድርጅት አልፈጠርም። መሪ ድርጅት እስኪፈጥር ድረስ everyone is ፋኖ። ፋኖ ልክ እንደ ወያኔ፣ ለምሳሌ ሄደህ ትግራይ ወያኔ ብትል you're talking about everyone። አማራ ጋር መተህ ፋኖ ካልክ ስለ ሁሉም አማራ ነው የምታወራው። ስለዚህ ፋኖ የአማራ ሌላ ስሙ ነው። ለምሳሌ ፎጣ ለባሽ ትለዋለህ፣ ሁሉም አማራ ፎጣ ለባሽ ነው። ፋኖ ማንነት ነው። ነፍጠኛ ስትለው ሁሉም ነኝ ነው የሚል። ለምን? ሁሉ መሳሪያ ተሸክሞ ነው አይደለም፣ ማንነት ነው ፋኖ። So እዚህም ልጠቅልለው፣ እዚህም ማወቅ ከፈለጋችሁ 3900 ሰው አለ። አማሮች I am ፋኖ ብላችሁ ሲጻፉና ሁሉም አማራ ፋኖ መሆኑን አሳያቸው። ፋኖ ድርጅት እስኪመሰርት፣ መሪ ድርጅት እስኪመሰርት ድረስ ፋኖ የመላው አማራ የወል ስም ነው። ፋኖ አሸባሪ ነው ማለት ነፍጠኛ አሸባሪ ነው ተብሎ ስንጨፈጨፍ የነበር ነው መንገድ መድገም ነው። Thank you።
ያው ፖለቲከኞች እኛ ማለት እናንተ ነን፣ እናንተ ማለት እኛ ናችሁ ማለታቸው የተለመደ ነው። የኦነግ ደጋፊዎችም እኛ ማለት ኦሮሞ ነን፣ ኦሮሞ ማለትም እኛ ነን ይላሉ። ኦነግን የሚደግፉም የማይደግፉም የኦሮሞ ልጆች ግን እንዳሉ ታሳቢ ማድረግ ያስፈልጋል።